ሀሊማ መሐመድ ትባላለች። በአሸባሪው ህወሀት ምክንያት ከሞቀ ቤቷ መፈናቀል ግድ ሆኖባት ከምትኖርበት አብዓላ ወረዳ ተፈናቅላ በኮሪ ወረዳ ጉዋህ ቀበሌ ከልጆቿ ጋር ተጠልላ ትገኛለች። ከቀየዋ ተፈናቅላ ወደ መጠለያ በምትጓዝበት ወቅትም ለከፍተኛ እንግልት እንደተዳረገችም ታነሳለች።
7 ዓመት ልጅ፣ 3 ዓመት ልጅ፣ 2 ዓመት ልጅ ነበረኝ። አንድ ይዘ ሲሄድ አንድ መንገድ ላይ ቀረ። አንዱ ሲመልስ እነሱ ያገኘ። ለምንድን ነው፣ የት እየሄድክ ነው አለ። አይ ምንም አይሄድኩ አይደለም፣ ሰው እየገፈ ሲመጣ ምንድን ነው ያልኩ። ብልጽግና ታውቃለህ? አያውቅም። እኔ ብልጽግና አውቃለሁ፣ አያውቅም። ለምን ሀይ ትፈራለሽ? አይፈራሁም። ንገርፋለህ አለ። እንዳትገርፉ ልቀቁ አለን። ግን ሳንቲም ወሰዱን።
አሸባሪው ቡድን ንጹሐን ዜጎችና እንስሳትን ከመጨፍጨፍ ባለፈም የዘረፋ ተግባሩን አጠናክሮ መቀጠሉንም ትናገራለች።
አፋር ህዝብ አሁን እያያችሁ ነው። ምንም ልብስ የለም፣ ምንም ሀብታም የለም። አሁን አፋር ሁሉም ድሃ ገባ ነው። መደረፍ ነው እንጂ የሰው ሀገር ገብቶ የዘረፋለሁ ያለ ነው እንጂ ምንም ትርጉም የለም። ከገደል የገባ አለ፣ ውሃ ውስጥ የገባ ሰው አለ፣ ያበደ ሰው አለ። የአፋር ሴት 6 ወር በፊት ከቤት አትወጣም ከወለደች። አሁን መንገድ እየወለደች ነው። አሁን እያየቱህ ነው። እዚህ ላይ እየበሉህ ነው።
ጥፋት መገለጫው የሆነው አሸባሪው ቡድንም ዘልቆ በገባባቸው አካባቢዎች ሕዝብና ንብረት ላይ ከፍተኛ ጉዳት እያደረሰ ይገኛል። በወራሪው ቡድን አማካኝነት እናቶች፣ ሕጻናት፣ ነፍሰ ጡሮችና አረጋውያን ከቀያቸው እየተፈናቀሉም ነው። ልክ እንደ ሀሊማ ሁሉ ከተለያዩ አካባቢዎች የተፈናቀሉ በርካታ ቁጥር ያላቸው ዜጎችም በኮሪ ወረዳ ጉዋህ ቀበሌ ተጠልለዋል። አሸባሪ ቡድንም በተለያዩ አካባቢዎች የሚገኙ የህብረተሰብ ክፍሎችን በከባድ መሳሪያ እየጨፈጨፈ እንደሆነ ነግረውናል።
የአሸባሪው የህወሓት ቡድን በራህሌ ወረዳን ሲወር ከቤታችን ከአካባቢያችን ተፈናቅለናል። ከተማችን በከባድ መሳሪያ ሲደበደብ በርካታ ንጹሐን ዜጎች ሕይወታቸውን አጥተዋል። አካል ጉዳት የደረሰባቸው ቀላል የሚባሉ አይደሉም። እኛ በሕይወት ተርፈን ከልጆቻችን ጋር እዚህ ደርሰናል። የአፋር ሕዝብ እንደ ራሱ የሚሳሳላቸውን የቤት እንስሳቶቹን ሳይቀር በከባድ መሳሪያ ተደብድበዋል።
እኔ አፋር ሴት እንኳን ከባሉ ጋር ምግብ በልታ አታውቅም። መንገድ ላይ እየወለደች፣ መንገድ ላይ ትላ እየሄደች፣ የአፋር ሴቶችን ልጆችን 1 ዓመት የሞላ ልጅ የለም። አንድ ይዛ ሲሄድ አንድ እየቀራ ታብለጤ ከባድ መሳሪያ ከተራራ ሆነን እየበተኑን ሰው መሳሪያ ሳይሆን ከባድ መሳሪያ ነው። መስጊድ ከሆነ ከመስጊድ ጋር ይሻለናል። መስጊድ ጋር ከገባን መስጊድ እየበተኑን ምንም ማድረግ አንቻልም።
አብዓላል ዕምቦ ሐርቢ ረደሳኩ ረብቲ ኩንድ።
የአባላ ከተማ ነዋሪ ነበርኩኝ። አሸባሪው የህወሓት ቡድን በከፈተብን ጦርነት ከተማችንን በከባድ መሳሪያ ሲደበድቡ ነፍሳችንን ለማትረፍ ማቄን ጨርቄን ሳንል ተፈናቅለን እዚህ መጣን። ህጻናት ልጆቻችንን ይዘን ያለምንም ምግብ ነው እዚህ የደረስነው። ባለቤቶቻችን እዚያው እየተዋጉ ትተናቸው ነው የመጣነው። በህይወት ይኑሩ ይሙቱ አናውቅም። ከቤት ወጥተን የማናውቅ ሴቶች ብዙ ኪሎ ሜትር ተጉዘን እዚህ ስንደርስ ብዙዎቻችን ታመን ነበር።
እኛ በራህሌ ወረዳ ትግራይ አዋሳኝ ነው የምንኖረው። የተፈናቀልነውም ከዙ አካባቢ ነው። አሁን ላይ ልጆቻችን፣ ቤተሰቦቻችን ከፍተኛ ችግር ላይ ወድቀዋል።
በተለያዩ አካላት የተለያዩ ድጋፎች እየተደረጉላቸው እንደሆነ የሚያነሱት ተፈናቃዮቹ ድጋፉ በቂ እንዳልሆነም አንስተዋል።
ብዙ ቀናችን ነው እዚህ ከመጣን። የተደረገልን ሰብአዊ ድጋፍ በቂ አይደለም። እስካሁን ልጆቻችንን ያቆየነው ብስኩት እየገዛን ነው። መንግስት አስፈላጊውን ድጋፍ እንዲያደርግልን በጠየቅነው መሰረት የተወሰነ ድጋፍ ቢኖርም ከህዝቡ አንጻር በበቂ ሁኔታ እየተዳረሰ አይደለም።
በአሸባሪው ህወሓት አማካኝነት በንጹሐን ዜጎች ላይ እየደረሰ ያለው እንግልትም እጅግ አሰቃቂ እንደሆነ የሚያነሱት የጥቃቱ ሰለባዎች ቡድኑ ባለበት አካባቢዎች ላይ ያሉ ንጹሐን ዜጎችም ትኩረት ሊሰጣቸው እንደሚገባ አንስተዋል።
እኛ እንደ እድል ሆኖ እዚህ ደርሰናል። እዛ የቀሩ ወገኖቻችን ከፍተኛ ስጋት ውስጥ ናቸው። የቆሰሉትም ሕክምና ማግኘት እየቻሉ አይደለም። የሞቱትም የት እንደወደቁ አይታወቅም። ሴቶችና ሕጻናትም ከፍተኛ ጉዳት እና እንግልት እየደረሰባቸው ይገኛል። ስለሆነም ለእነዚህ ወገኖች ድጋፍ ሊደረግላቸው ይገባል። መንግስትም አስፈላጊውን ትኩረት ሊሰጥም ይገባል።